አሁን ደግሞ አብሮኝ መምህር ተመስገን ፈንታሁን የመቀሌ ዩኒቨርሲቲ መምህር ነው። የመጀመሪያ ዲግሪውን በቋንቋና ስነ ጽሁፍ፣ ከዛ በኋላ ደግሞ multiculturalism ላይ አዲስ አበባ ዩኒቨርሲቲና ጀርመን ሀገር፣ ከዛ በተጨማሪ ደግሞ migration እና intercultural relation ላይ ሰርቷል ትምህርቱን የተለያዩ ሀገሮች ላይ። ከኔ ጋር እዚህ የተስፋ ኢትዮጵያ አምድ ከሆኑት ውስጥ አንዱን ይመለከታል ብዬ የማስበው ሀሳብ አለ። ያ ሀሳብ ደግሞ እሱ ከተማረው ትምህርት ጋር፣ ካሳለፈው ከነበረው experience ጋር በደንብ አድርጎ ይገናኛል። አብሮነትን የተላበሰ ወጣት ሀገርን ያሳድጋል ብለን እናምናለን። አብሮነት ውስጥ ልዩነት አለ። የተለያዩ ሰዎች ናቸው አብረው የሚሆኑት። ይሄን ሀሳብ በ education ወይም በትምህርታዊ መንገድ ምን ይመስላል የሚለውን ደግሞ ከመምህር ተመስገን ፈንታው ጋር እናያለን። ስለመጣህ በጣም ነው የማመሰግነው።
Thank you፣ አመሰግናለሁ። እኔም እንግዲህ በዋናነት ስለ አብሮነት ስናወራ የተለያዩ የማህበረሰብ ክፍሎች፣ እንግዲህ ከወጣቱም ጀምሮ ያሉት የማህበረሰብ ክፍሎች በጋራ የሚኖሩበት መንገድ እንዴት መፍጠር ይቻላል ነው። በጋራ የሚኖሩበት ማህበረሰብ እንዴት መመስረት ይቻላል? የጋራ ሀገር እንዴት መገንባት ይቻላል ነው። እንግዲህ ሀገር የሚገነባው በአንድ አይነት በተመሳሳይ አስተሳሰብ አይሆንም ነው። ሀገር የሚገነባው በተለያየ ባህል፣ በተለያየ አመለካከት፣ በተለያየ አተያይ፣ በተለያየ value እና በተለያዩ ልዩ ልዩ ማንነቶች የሚገነባ ነው የሚሆነው። ስለዚህ በጋራ መኖር የሚቻለው ያን diversity appreciate የሚያደርግ፣ diversity ን accept የሚያደርግ፣ diversity ን የሚቀበል ማህበረሰብ መፍጠር ሲቻል ነው ሀገር መመስረት የሚቻለው የሚል እምነት ነው ያለኝ። እንግዲህ አብሮነት ሲባል እንግዲህ አንድ ቤተሰብ ውስጥም እንግዲህ የተለያየ አስተሳሰብ ነው የሚኖረው፣ የተለያየ አመለካከት፣ የተለያየ ፍላጎት ነው፣ የተለያየ ማንነት ይኖራል። ስለዚህ ቤተሰብ እንኳን የተሻለ ቤተሰብ ለመፍጠር ያን የተለያየ ማንነት የግድ መሰረት ማድረግ፣ የግድ መንከባከብ፣ የግድ መጠበቅ፣ በልዩነት ደግሞ የጋራ የሚያደርጉ ማንነቶችን የጋራ የሚያደርጉ ትልቁን picture የሚፈጥሩልን የቤተሰብ value መመስረት ያስፈልጋል ነው። ስለዚህ ሀገር እንግዲህ አንድ መሆን አይቻልም። አንድ አስተሳሰብ ሊኖር አይችልም። አንድ ቋንቋ ሊኖር አይችልም። አንድ ሃይማኖት ሊኖር አይችልም። አንድ ማንነት ሊኖር አይችልም ነው። እያንዳንዳችን በግለሰብ ደረጃ እንኳን ከልዩ ልዩ የ cultural value የተፈጠርን ነው። አንድ ግለሰብ በራሱ የበርካታ ማንነቶች ውጤት ነው፣ ድምር ነው። እኔ በራሴ እንኳ ብወስድ እኔ ቋንቋዬ አንድ ማንነቴ ነው። ባህሌ አንድ ማንነት ነው። ጾታዬ አንድ ማንነት ነው። እድሜ አንድ ማንነት ነው። ያለሁበት የትምህርት መደብ አንድ ማንነት ነው። የአካል physical ability የሚባለው ጉዳይ አንድ ማንነት ነው። ስለዚህ እነዚህ በርካታ diverse የሆኑ ማንነቶች ናቸው የሚፈጥሩኝ ነው። ማህበረሰብ ደግሞ ከበርካታ የ cultural value የሚገነባ ስለሆነ የተሻለ ተስፋ ያለው የተሻለ ማህበረሰብ ለመፍጠር፣ ነገን የሚያስብ የተሻለ ሀገር ለመመስረት እነዚህን ሁሉ diversity ዎች የግድ መጀመሪያ recognize ማድረግ መቻል አለብን። እውቅና መስጠት ነው አንደኛው የመጀመሪያው ጉዳይ። ከብዝሃነት ስናስብ የጋራ ሀገር ምናልባት ሀገር እንገነባለን ሲባል በኢኮኖሚ እኩል የሆነ ማህበረሰብ እንፈጥራለን ማለታችን አይደለም። ነገር ግን በአንድ የ political community መፍጠር እንችላለን ነው። አሁን ያለው እኛ ሀገር ውስጥ ያለው ስሜት እኔ ያን ተስፋ እንዳደርግ የሚያደርግ ነው። የጋራ የሆነ political community መፍጠር እንችላለን። በሰብአዊነት የሚያምን፣ በሀገር አንድነት ማመን የሚችል፣ ከዛም ባለፈ ደግሞ የተሻለን ትውልድ የተሻለ ሀገር አስረክባለሁ ብሎ ማሰብ የሚችል ከተለያየ background የመጣ ማህበረሰብ ግን መፍጠር ይቻላል። ያን ለማድረግ ግን መሰራት ያለባቸው መሰረታዊ ጉዳዮች አሉ ነው። ሰዎች የተለያዩ ማንነታቸውን ይዘው መጥተው ያን ማንነታቸው ተከብሮላቸው፣ ያ ማንነታቸው recognize ተደርጎ ከዛም ለማህበረሰብ የሚያበረክቱን ዋጋ፣ የሚያበረክቱን አስተዋጽኦ ግምት ውስጥ ማስገባት ሲቻል ነው እንግዲህ የተሻለ ሀገር መመስረት የሚቻለው ነው። ስለዚህ አንዱም ትልቁ ጉዳይ እና ቅድም ያለፈው ውይይት ላይ ፕሮፌሰሩም ሲናገሩት የነበረው እኛ ሀገር ውስጥ diversity አይደለም ችግሩ፣ በጋራ ለመኖር የሚያስቸግረን የተለያየ ቋንቋ መኖሩ አይደለም፣ የተለያየ ሀሳብ መኖሩ አይደለም፣ የተለያየ እምነት መኖሩ አይደለም።
ያን manage የምናደርግበት መንገድ፣ ያን የምናስተናግድበት ስርዓት አለመገንባቱ ነው ትልቁ መሰረታዊ ችግሩ። ተቋም የለም፣ institution የለም። ያን የሚገነባ፣ ያን መሰረት አድርጎ የተሻለ ማህበረሰብ ለመፍጠር የሚሞከርበትን institution የለም። ስርዓት ሲገነባ፣ ስርዓት ሲኖር፣ ከዛም ባለፈ ደግሞ ማህበረሰብ በዛ ሂደት ውስጥ እንዲያልፍ ሲደረግ፣ nurture ሲደረግ ማህበረሰብ ያን የመሰለ ማህበረሰብ የተሻለ ሀገር መስራት ይቻላል የሚለውን ግምት ውስጥ ማስገባት ያስፈልጋል። ስለዚህ አንዱም እኮ ትልቁ ጉዳይ ሀገር አሁን ለደረሱብን ችግሮች ሁሉ መሰረታዊ ጉዳይ ተስፋ የመነጠቅ ጉዳይ ይመስለኛል። ሰዎች ተስፋ እንዳያደርጉ በሀገራቸው መቼም ልንስማማ አንችልም፣ በባህልም እንለያያለን። ይሄን ያክል ማህበረሰብ የተለያየ ፍላጎት ያለበት ማህበረሰብ ውስጥ ነው ያለነው። ይሄን ሀገር በዚህ አንድ አድርጎ መውሰድና የተሻለ ደረጃ ማድረስ ይቻላል ብሎ የማያስብ ትውልድ እንዲፈጠር ነው አንዱም የተሰራው መሰረታዊ ችግር። ነገር ግን እያንዳንዱ አስተዋጽኦ አለው። እያንዳንዱ culture፣ እያንዳንዱ ማህበረሰብ፣ እያንዳንዱ ግለሰብ ነገ ተስፋ ያላት ሀገር ለመገንባት የበኩሉን አስተዋጽኦ ማበርከት ይችላል ብለን የምናስብ ከሆነ፣ ተስፋ ማድረግ የምንጀምር ከሆነ motivation ኑንም ተግባሩንም ከዛ በኋላ ማምጣት ይቻላል። የተሻለ ስራ፣ የተሻለ ሀገር መገንባት ይቻላል። ስለዚህ diversity በእኔ መልክ resource ነው። አብሮ ለመኖርም የጋራ የሆነ መሰረታዊ የሆነ resource ነው እና ያን ደግሞ ግን ያው entertain የምናደርግበት መንገድ የተሻለ መሆን አለበት የሚል ሀሳብ ነው ያለኝ።
ምናልባት ከዚህ በፊት ጀርመን ሀገርም እንደነበርክ ሌላም ሀገር እንደነበርክ አውቃለሁ፣ አውሮፓ ውስጥ ማለት ነው። ያኔ ስትማር ምናልባት ማህበረሰቡ ጋር ያለ አንድነት፣ ማህበረሰቡ ጋር ያለ አብሮ የመኖር ሂደት አለ። እኛ ሀገር ጋር የተለመደው አብሮነት አብሮ መብላት፣ ቡና መጠራራት ወይም በለቅሶ በደስታ አብሮ መሆኑ ነው። ብዙ ሀገሮች ላይ ከኢትዮጵያ ውጪ ምናልባት ያንን አናየው ይሆናል። ይሄ መጠራራቱን አብሮ መኖሩን ላናየው እንችላለን። ነገር ግን ተከባብሮ መኖርን በጣም አያለው። ለምሳሌ አንድ ሰው ምን አለኝ፣ አንድ ፈረንጅ ኢትዮጵያ ውስጥ እኮ በቃ ብቻሽን መኖር አትችይም አለ። ለምን እለዋለሁ። እኔም የተከራየሁበት አፓርትመንት አካባቢ የሆነ ካፌ አለ፣ ቁርሴን የምበላበት ቦታ አለ እና ትንሽ ቆይተው ሁለቴ ሶስቴ አራቴ ካዩኝ በኋላ አብረን እንብላ ወደሚባል ነገር ይመጣሉ። ትንሽ ቆይተው ብድር ይጠይቃሉ አለ። ትንሽ ቆይተው ቤትህ እየመጣው ነበር ይሉሃል አለ እና በቃ ብቻሽን መኖር ማትችይበት ሀገር ኢትዮጵያ ነው አለኝ። ሌላ ሀገር ላይ ሰው እንደዚህ ሲያደርግ ብታይ ይሄ በጣም ነውር ብልግና ተደርጎ ነው የሚታሰበው። የራሱ የሆነ መልካም ነገር አለው፣ ግን ደግሞ የራሱ የሆነ ደካማ ነገር አለው። አንዴ እንደውም ምን አለኝ፣ ለመጀመሪያ ጊዜ ታክሲ ውስጥ ስገባ አለ የሆነ ትራፊክ ይሁን የሆነ ብቻ ችግር ተፈጠረና በዛ ታክሲ ውስጥ በሚመለከት ጉዳይ ከትንሽ ደቂቃ በኋላ ከጀርባ ያሉት ከፊትም ካሉት ጋር ሁሉም ሰው ማውራት ጀመረ። ከዛ ይሄ የሰርግ ምናምን ታክሲ ውስጥ የገባው መሰለኝ አለ። እንዴ እነዚህ ሰዎች ሙሉ ቤተሰብ ናቸው እንዴ ብዬ ግራ ተጋባሁ አለ። እና ኢትዮጵያ ውስጥ ሰዎች ሲንቀሳቀሱ ብቻቸውን አይደሉም፣ ዙሪያቸው ያሉትን ሰዎች ይዘው ነው የሚንቀሳቀሱት። ብቻዬን ነኝ ይላሉ፣ ግን አይደሉም አለ። የሰዎች እንትን ውስጥ involve ያደርጋሉ። ሰው ሲጎዳም እንደዛ ግን ከዛ ደግሞ ያለፈ መከባበር የሚባለው level የየራሳችንን boundary መጠበቅ የሚያስፈልግበት ደረጃ አለ ይመስለኛል። ለምሳሌ ያደጉ ሀገሮች ላይ ጀርመንም ሌሎችንም ሀገር ስናይ ስልጣኔያቸው የሚጀምረው ከላይ ነው። ከታች በማነቃቃት ከታች ግለሰብ ላይ በመስራት ብቻ አይደለም። የሆነ system build ያደርጉና በዛ system ውስጥ ሁሉም ሰው እንዲገባ ያደርጋሉ። ከዛ system ውጪ ያለ ሰው ራሱ system ኡም ሀገሪቷም መንግስትም ማንም አያውቀውም። ስለዚህ ወዶ ሳይሆን በግዱ system ውስጥ ይገባል። የመስራት system ውስጥ፣ የማደግ system ውስጥ ለምሳሌ ማምሸት አይቻልም ምናምን ሲባል ሰማሁ። ምናልባት ለህፃናት ሊሆን ይችላል፣ ግን የሆኑ የሆኑ ህጎች አሉ የተቀመጡ። ከዛ ህግ ውጪ ሰዎች እንዲንቀሳቀሱ አይፈቀድላቸውም። እና ቅድም እያወራ ነበር ከአንተ ጋር፣ ከ system ነው መጀመር ያለብን ከታች ከግለሰብ ነው፣ ከላይ ነው መጀመር ያለብን ወይስ ከታች ነው? አሁን ወደፊት ያለውን አብሮነት ለማምጣት።
እሺ፣ አንዱ ጉዳይ መሰረታዊ ጉዳዩ እኔ ቅድም ያነሳሽውን የኢትዮጵያ በጋራ የመኖር ባህል ጉዳይ እንደው ሌሎች ሀገሮች ላይ የማናገኘው ትልቅ social capital ብዬ ነው የማስበው። አብዛኞቹ ሰዎች እኮ በ depression ም በ suicide ም በርካታ ሰዎች የሚያልቅባቸው ሀገሮች ይሄ አይነት social capital ም ስለሌላቸው ይመስለኛል። እንደ ጥናቶች የሚያሳዩት እሱ ነው። At least የሚያወራሽ ጉዳይሽን የሚረዳ፣ ጉዳይሽን የሚገነዘብ፣ አንዳንድ ጊዜ ደግሞ ሲቸግርሽ የሚያበድርሽ ሰው ሊኖር ያስፈልጋል ነው። ምክንያቱም ትልቅ social capital ነው። እነሱ ጋር ይሄን ነገሮች አንዳንድ ጊዜ እናጠዋለን፣ አናየው። ነገር ግን እኛ ጋር የተወሰኑ መልኩ ይበዛል፣ ሊበዙ ይችላሉ። System መሰራት አለበት፣ system መገንባት አለበት። ነገር ግን system ብቻውን ደግሞ አሁን እኛ ካለንበት የእድገትም ደረጃ፣ እኛ ካለንበት የማህበረሰብ የአስተሳሰብም level አንጻር system ብቻውን ውጤት ያመጣል ብዬ አላስብም። ከ system ኡ ጎን ለጎን at least ማህበረሰቡን ማስተማር፣ ማንቃት፣ ማህበረሰቡ የሚፈልገው ደረጃ ላይ ማድረስና ከዛ በኋላ ራሱ system ኡን እንዲተገብረው ማድረግ ያስፈልጋል። ምክንያቱም የተማረ ማህበረሰብ ያለበት አገር ላይ system ብትሰሪ በ system ኡ entertain የሚያደርግ ሰው ይኖራል፣ system ኡን ተከትሎ የሚሰራ ሰው ይኖራል። ነገር ግን የተወሰነ መልኩ በ academics ኡም በዚህ በቀለም ትምህርቱም እንደው ከዚህ ካለው ከተፈጥሮ ከሚያገኘው ትምህርት ውጭ ያልተማረ ማህበረሰብ አምጥተሽ system ብትገነቢ system ኡን ተከትሎ የሚሰራልሽ ማህበረሰብ ማግኘት ከባድ ነው የሚሆነው። ነገር ግን system ላይ ስትሰሪ ደግሞ ከባህልና ከማንነት ጋር ደግሞ ማስተሳሰር ያስፈልጋል ነው። ነጮቹ ጋር እኔ በኖርኩባቸው አመታት እንዳልሽው አሁን ለምሳሌ እኛ ሀገር አሁን ህፃን ልጅ ይዞ ድራፍት ቤት መግባት ታስተውላላችሁ፣ ታያላችሁ። መኪና ቁሞ ቢራ እየጠጡ ልጅ ከኋላ እየተጫወተ ማየት ታያላችሁ ብዙ ጊዜ። ኖርዌይ ለምሳሌ እኔ በማውቀው ኖርዌይ ልጅ ከ18 ዓመት በፊት አልኮል መግዛት አይችልም፣ አልኮል መጠቀም አይችልም። ከ18 ዓመት በታችም ያለው ልጅ ያለበት ቤት ውስጥ ቢራ ፊት ለፊት አይጠጣም። ብዙዎቹ ከኋላ balcony ነገር ይሰሩና balcony ውስጥ ነው የሚጠጣው። ቤት ውስጥ መጠጣት ክልክል ነው። ያ የተገነባ system ነው። ያ culture አድርገውታል ነው። ስለዚህ እንደዛ አይነት culture ለመስራት ግን ያው ማህበረሰቡን ማንቃት ማስተማር ያስፈልጋል ነው። እንደዚህ አይነት adventure ኦችን ለማስወገድ ነው።
አዎ፣ ግን ምን አለው መሰለ፣ ለምሳሌ ስለ አካባቢ ጽዳት ሁሉም ቦታ ይወራል። አካባቢ ማጽዳት አለብን እያለ መሪዎችም አመራሮችም እየወጡ ያጸዳሉ። ስለ ጽዳት ይናገራል። ስለ ጽዳት የማያውቅ ሰው ብዙ አለ ብዬ አላስብም። ሰው ሁሉ ንጹህ መሆን እንዳለበት ያውቃል። ያደርገዋል የሚለው ላይ ነው ችግሩ። እንደዚህ አይነት አካባቢ ላይ ለምሳሌ system ቢኖር፣ እነዚህን ሰዎች የሚቀጡበት የሚሸለሙበት ወይም ሌላ system ቢኖር፣ system ኡ culture ኡን አያመጣውም ወይ ነው የኔ ሀሳብ። ለምሳሌ ምንድን ነው፣ ሌላ ሀገር ላይ ይሄን ያህል ሰዓት ነው የሚሰራው፣ ብዙ ድርጅቶች ይሄን ያህል ሰዓት ነው የሚያሰሩት፣ ስለዚህ በዚህ ሰዓት ይሄን ያህል ብር ታገኛለህ የሚለውን ነገር የሰው አይምሮ ውስጥ already ስለሚገባ እኛ ሀገር ላይ ብዙ የማይሰራ ሰው ሌላ ሀገር ላይ ሲሄድ ብዙ ይሰራል። የሀገሪቱ culture ስለሆነ ማለት ነው። እዚህ ሀገር ላይ ሱቅ እንኳን መክፈት ያልቻለ ሰው ሌላ ሀገር ላይ ሄዶ፣ ምንድነው፣ ሱቅ ውስጥ ተቀጥሮ እንኳን መስራት የማይችል ሰው ሌላ ሀገር ሄዶ በጣም የወረደ ስራ ሊሰራ ይችላል። ያ system ኡና culture ኡ የፈጠረው ነገር ነው ብዬ አስባለሁ። ግን system ኡ አይደለ ወይ culture ኡን ያመጣው? እኛ ሀገር ውስጥ ከላይ system ኦች build ቢደረጉ culture ሆኖ መቅረት አይችሉም ወይ?
የምትይው ሀሳብ ይገባኛል። ነገር ግን እኔ አሁን ትልቁ ጥርጣሬ system ብቻውን ለውጥ፣ ምክንያቱም እነዚህ ሰዎች ይሄ system ይሄ culture ላይ ለመድረስ በርካታ ስራ በማህበረሰቡ ላይ ተሰርቷል። በርካታ ጉዳይ ለምሳሌ አሁን አዲስ አበባ ከዚህ ከ3 ከ4 ዓመት በፊት የነበረው አኗኗር እና አሁን ያለው አኗኗር ይለያያል። ኮንዶሚኒየም ቤቶች ከመሰራታቸው በፊት የነበሩ አኗኗርና አሁን ኮንዶሚኒየም ቤቶች ላይ ያሉ ማህበረሰብ የሚኖርበት ባህል culture ይለያል። System ኡን ወደዚህ ከማምጣቱ በፊት እንዲህ አይነትን በጣም አስፈላጊ የሚያደርጋቸው የግድ ground ኡን መፍጠር መቻል አለብን። ሰው ለነዛ system የሚገዛበት ስርዓት፣ ትምህርትና የግድ አመለካከት ማዳበር ያለበት ይመስለኛል። እንዳልሽው እኛም እኮ ለትምህርት ሄደን ሳለ የማይሰሩ ስራዎች ሁሉ ትሰሪያለሽ፣ የግድ survive ማድረግ ስላለብሽ። እነዛ ግን culture ኡም system ኡም አንድ ሆነዋል። ሰዎቹ ነገ ይችን ያክል ሰዓት ካልሰራሽ በየወሩ መጨረሻ ላይ የሚመጣው ገቢሽ ላይ ታይዋለሽ ያለውን ውጤት። ነገ አንድ ሹፌር ነገ 8 ሰዓት ላይ የሚፈለገውን ቦታ በሚፈለገው ነገር ሁሉ ያን ነገር ማሟላት ካልቻለ ነገም የሚጠራው ሰው አይኖርም እዛ ቦታ ላይ እንዲሰራ። ስለዚህ መጀመሪያ culture ኡን ማስተማር፣ ማህበረሰቡን ማንቃት፣ ከዛም ባለፈ እንግዲህ system ደግሞ ጎን ለጎን መገንባት፣ ከዛም የ necessity ጉዳይ ይሆናል። ሰው በዛ culture በዛ system ውስጥ ራሱ ማንቀሳቀስ ይጀምራል። የተሻለ እንግዲህ ማህበረሰብ መፍጠር ይቻላል ብዬ አስባለሁ።
እሺ፣ አንድ ተጨማሪ ጥያቄ ልጠይቅና መልእክት ካለ አስተላልፈን እንጨርሳለን። ምንድን ነው አሁን ያለንበት ልዩነት የፈጠረው ግጭት አለ። የሀሳብ ልዩነት፣ የማንነት ልዩነት የፈጠረብን ችግር አለ። ያ ችግር ደግሞ ሀገራችንን ወደማይፈለግ እልቂት፣ ወደማይፈለግ ነገር ውስጥ እየከተታት ነበር። እኛ ግን ተስፋ አለን ብለን በተስፋ ኢትዮጵያ እየሰራን ነው። አሁን ይሄ ያለ የመለያየት ነገር ውስጣችን የተፈጠረ፣ መሀል ላይ የተፈጠረ ግድግዳ ከዚህ በኋላ ፈርሶ ደግሞ ድጋሚ አንድ ወደ መሆን የሚመጣበት system ምንድን ነው? የባህል ልዩነቱን ይሄ intercultural relationship ላይ እዛ እነዚህ relation ኖች ላይ በደንብ ጥናት ስላደረግ ከዚህ በኋላ የተለያዩ የሆኑ የተጣሉ የተገፋፉ አካሎች አንድ የሚሆኑበት ምን አይነት system አለ? አብሮ ከዚህ በኋላ እንዴት መኖር ይቻላል የሚለው ላይ ሀሳብ ብትሰጠን ደስ ይለኛል።
እሺ፣ ትልቁ ጉዳይ በልዩነት ጠብ አይመጣም። የተለያየ ማንነት ስላለ፣ የተለያየ አስተሳሰብ ስላለ፣ የተለያየ ባህል ስላለ አይደለም አሁን ችግር ውስጥ የገባ ነው። ቅድም እንዳልኩት ልዩነቱን manage የምናደርግበት መንገድ ነው። እያንዳንዱ ሰው ቅድም ስናወራ እንደነበረው በተለያዩ ማንነቶች የተገነባ ነው። እያንዳንዱ ግለሰብ culture ሲሆን ደግሞ ይበዛል። የተለያየ culture የተለያየ አስተሳሰብ ይኖራል። ስለዚህ universal የሆነ አስተሳሰብ፣ universal የሆነ culture፣ universal የሆነ አመለካከት ይኖራል። ስለዚህ አንድን culture ብቻ ተከተል፣ አንድን አስተሳሰብ ብቻ ተከተል፣ አንድን አመለካከት ብቻ አራምድ ሲባል ነው ችግር የሚፈጠረው ነው። ስለዚህ እያንዳንዱ culture ላይ የተለያዩ እውነታዎች አሉ። እያንዳንዱ culture ደግሞ ዓለምን የሚመለከትበት የተለያየ መነጽር አለው። ስለዚህ ትልቁ ጉዳይ የተለያዩ culture ኦች መካከል dialogue እንዲኖር ማድረግ ነው ዋናው ጉዳይ፣ የተሻለ ሀገር ለመገንባት፣ የተሻለ ማህበረሰብ ለመፍጠር። ስለዚህ እሷ የምትለው ሀሳብ እኔ ከማነሳው ሀሳብ በምን ነው የሚለየው? የእሷን ሀሳብ ተቀብዬ የእኔ ላደረገውና የጋራ የሆነ አንድ ሀገር መመስረት እንችላለን ወይ? እሱ የሚያነሳውን ሀሳብ ብዙዎቻችን እኮ የምንጣላባቸው የምንጋጭባቸው ነገሮች ወይም የተለያየ ሀሳብ፣ የተለያየ ባህል፣ የተለያየ አመለካከት ነው ያሉን የምንላቸው ጉዳዮች እኮ ቁጭ ብለን በ dialogue ብናወራቸው በርካታ ማንነቶች አሉ። ከነዛ ከልዩነታችን በተሻለ የጋራ የሚያደርጉን በርካታ ማንነቶች አሉ ነው። በየትኛውም እምነት ሰውን መግደል ወንጀል ነው፣ ኃጢአት ነው። በየትኛውም እምነት ጓደኛን እንደ ራስ መውደድ አስፈላጊ ነው። በየትኛውም እምነት፣ በየትኛውም ሃይማኖት። ስለዚህ እያንዳንዱ ሰው ለራሱ ባህል፣ ለራሱ culture፣ ለራሱ እምነት ታማኝ ከሆነ እንኳን የጋራ የሆነ humanity አለን ነው። የጋራ የሆነ ማንነት አለ። የጋራ የሆነ ሰውነት አለ። ስለዚህ እነዚህን የጋራ የሚያደርጉን ሰውነቶች ይዘን በእነሱ ላይ በባህሎች መካከል ግንኙነት ተራክቦ መፍጠር፣ አንዱ ሌላውን እንዲያውቅ ማድረግ፣ አንዱ ሌላውን appreciate እንዲያደርግ ማድረግ፣ አንዱ ከሌለ ለእኔም አለመኖር አደጋ አለው ብሎ ማሰብ የጋራ ማህበረሰብ ለመፍጠር ያስችላል ነው። ብቻችንን ልንኖር አንችልም ነው። ብዙ ጊዜ በዚህ በ multiculturalism የሚነሳ አንድ ምሳሌ አለ። Multiculturalism በራሱ እንደዚህ እንደ ecosystem ነው። በ ecosystem ውስጥ ከትንሿ ሳር ጀምሮ እስከ ትልቁ አውሬ ድረስ፣ እስከ ትልቁ እንስሳ ድረስ ለመኖር የዛ ሳር መኖር፣ ከሳሩ በኋላ ደግሞ ሳሩን የሚበላው ሌላ እንስሳ መኖር፣ ያን እንስሳ የሚበላ ደግሞ ሌላ እንስሳ መኖር አለበት ነው። አንዱ ከጠፋ ለአንዱ መሞት መነሻ ነው። ለምሳሌ ብዙ ጊዜ አልበርት አንስታይን አለው የሚባል ጉዳይ አለ። ለምሳሌ ዓለም ላይ ያሉ ንቦች ቢጠፉ፣ አንድ ንብ ባይኖር ዓለም ላይ ከ3 ዓመት በኋላ የሰው ልጅ ምድር ላይ መኖር አይችልም። አንድም ሰው ሊኖር አይችልም ነው። እንግዲህ እቺ ትንሽ፣ በጣም ትንሽ ነፍስ ያላት ፍጥረት ብትጠፋ ዛሬ ከ3 ዓመት በኋላ የሰው ልጅ ምድር ላይ መኖር survive ማድረግ አይችልም የሚባለው እርስ በርሳችን የተሳሰርን፣ እርስ በርሳችን የተያያዝን ስለሆን ነው። ስለዚህ ሰውም እንደዛው ነው። ዛሬ ሌላ ቋንቋ፣ የተለያየ ቋንቋ የምንናገር ቢኖር የእኔ መጉደል ላንቺ አደጋ አለው ነው። እኔ ላይ የሚፈጸም injustice ላንቺም አደጋ ነው። እኔ ላይ የሚፈጸም ችግር ተመልሶ አንቺ ላይ እንደሚመጣ ማሰብ ያስፈልጋል። ስለዚህ የጋራ የሆነ humanity የሚባለውን ጉዳይ እያሰቡ የጋራ ሀገር፣ ተስፋ ያለው ሀገር መመስረት፣ ተስፋ ያለው ደግሞ ትውልድ ማምጣት፣ ተስፋውን ደግሞ ያልተነጠቀ ማህበረሰብ መፍጠር ያስፈልጋል። አሁን ኢትዮጵያ ውስጥ የሚታይ ነገር እኔ አሁን ተስፋ ነው፣ ትልቅ ተስፋ ነው እና ያ ተስፋ ነው አሁን ላለው የተነቃቃ ማህበረሰብ እየፈጠርን ያለ ነው ብዬ አስባለሁ።
በጣም ነው የማመሰግነው መምህር ተመስገን ስላካፈልከን ስለነበረን ቆይታ። ብዙ ነገሮች አግኝተናል ከነገርከን ነገር። በሌላ ጊዜ እንደምንጋብዝ ተስፋ እናደርጋለን። መልካም ቀን።